የአዲስ አበባ ወጣቶችና ስፖርት ቢሮ በጎ ፈቃደኛ ወጣቶችንና ባለሀብቶችን በማስተባበር የገነባውን ቤት ለአቅመ ደካማ አባወራና እማወራዎች አስተላልፈዋል።
እንኳን ደስ ያለዎት። ሞራል ስጧቸው።
አዲሱን ቤታቸውን የተቀበሉት አቶ በላይሁን አስራት በቦሌ ክፍለ ከተማ ወረዳ 4 በተለምዶ ኡራኤል ጸበል በሚባለው በዚህ አካባቢ ለዓመታት በዘመመ ጎጆ ውስጥ ከቤተሰቦቻቸው ጋር ሕይወትን በአስቸጋሪ ሁኔታ ውስጥ ስለማሳለፋቸው ይናገራሉ።
አይ፣ የበፊቱን ባናነሳውም ይሻላል። ምን ከጉንዳን ጋራ፣ ከአይጥ ጋራ፣ ከምናምን ጋራ ነው፣ ከበረሮ ጋራ እንጀራችንን መሶቡን እየቀደዱ አይጥ እንጀራችንን የእሱን ትራፊ ነው። እንደ ክፉ ቀን አለፈ ብዬ ብገምተው ይሻለኛል።
ዛሬ ግን ያ ሁሉ አልፎ አቶ በላይሁንና ጎረቤቶቻቸው የተሻለ መሰረተ ልማት የተሟላላቸውን ቤቶች መረከባቸው ደስታ እንደፈጠረላቸው የገለጹ ሲሆን ይህን ላደረጉላቸው አካላትም ምስጋናን አቅርበዋል።
ይህን ነገር በበጎ ፈቃድ በማድረጋቸው የተባበሩትም ዋና እንትን ሆነው የመጥተው ይህን ነገር ያስተባበሩት እና ላመሰግናቸው እወዳለሁ።
በጣም በጣም መግለጽ ያቅተኛል። እግዚአብሔር ይመስገን ለተደረገልን ሁሉ እግዚአብሔር ይመስገን። የከተማችን ከንቲባ፣ መንግስታችን፣ አመራሮቻችን ሁሉም ላረጉልን ትብብር እግዚአብሔርንና እነሱን አመሰግናለሁ።
ይሄ እንግዲህ በጎ ፈቃደኛ ላደረጉልን በጣም ነው የማመሰግነው። በጣም ነው የማመሰግነው።
ከ9 ሚሊዮን ብር በላይ በማውጣት ቤቶቹን ገንብቶ ያስተላለፈው የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን መሰል በጎ ተግባራት ላይ የሚያደርጉትን ተሳትፎ አጠናክረው እንደሚቀጥሉ ገልጸዋል።
ይሄ ቤት እስከ 10 ክፍሎች ያሉት ነው። ስለሆነም ይሄን ስናደርግ ከፍተኛ አስተዋጽኦ ያበረክቱልንን በጣም እናመሰግናለን። በቀጣይም እንደዚህ አይነት የበጎ ፍቃድ ስራዎችን ቢሮአችን ከበጎ ፍቃድ አገልግሎት እና ህብረተሰብ ተሳትፎ ኮሚሽን ስር በመሆን አስፈላጊውን ሁሉ ለማገዝ ዝግጁ ነን።
የአዲስ አበባ ከተማ አስተዳደር በጎ ፈቃድና ህብረተሰብ ተሳትፎ ማስተባበሪያ ኮሚሽን እስካሁን በዚህ ዓመት ከ2700 በላይ ቤቶችን በበጎ ፈቃደኞች አድሶና ገንብቶ ማስረከቡን የገለጹት ደግሞ የኮሚሽኑ ኮሚሽነር አቶ ይመር ከበደ ናቸው።
በዚህ በጀት ዓመት በ2017 ማለት ነው ወደ 2780 የሚሆኑ ቤቶችን በመስራት እና በማደስ ለዜጎች የማስተላለፍ ስራ ሰርተናል። ይሄ በአንድ ዓመት ውስጥ እንደዚህ ማድረግ ድሮ ድሮ የማይቻልበት ሁኔታ እንደነበረም ሁላችንም እናውቃለን። ስለዚህ በእኛ በኩል በበጋ በጎ ፍቃድ ስራችን ይህን ስራ አጠናክረን እንቀጥላለን።